ከሀገር ውስጥና ከውጭ ሀገራት ከሚኖሩ ወገኖች የተሰበሰበውን የትምህርት ቁሳቁስ ለተማሪዎች ድጋፍ መደረጉን የኮምቦልቻ ከተማ መንበረ ሕይወት መድኃኔዓለም ቤተ ክርስቲያን አስተዳዳሪ መላከ ሰላም ቆሞስ አባ ሳሙኤል ገለጹ። ቤተ ክርስቲያኗ ከ2011 ጀምሮ እገዛ እያደረገች ትገኛለች ያሉት አስተዳዳሪው፣ ቤተ እምነቶች ትውልድ ላይ በመስራት ሀገር ተረካቢ ትውልድን መገንባት ይገባቸዋልም ብለዋል። መረጃውን ያደረሰን የኮምቦልቻ ከተማ ኮሚኒኬሽን ነው። ደጀን አምባቸው ያቀርበዋል።
ከሀገር ውስጥና ከውጭ ሀገራት ከሚኖሩ ወገኖች የተሰባሰቡ የትምህርት ቁሳቁስ ለተማሪዎች ድጋፍ መደረጉን የኮምቦልቻ ከተማ መንበረ ሕይወት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መላከ ሰላም ቆሞስ አባ ሳሙኤል ተናግረዋል። ድጋፍ ከተደረገላቸው ተማሪዎች መካከል ተማሪ መሐመድ ሐሰንና ተማሪ እጹብ ተዱባለ በየዓመቱ የትምህርት ቁሳቁስ እንደሚያሟሉላቸውና ቤተሰቦቻቸው ለመማሪያ ቁሳቁስ የሚያወጡት ወጪ እንደቀነሰላቸው ተናግረዋል። በድጋፉ ትምህርታቸውን መቀጠላቸውን የሚያነሱት ተማሪዎች ለተደረገላቸው ድጋፍ አመስግነው ሁሉም ትብብር ቢያደርግ የሚል ሀሳብ አላቸው።
የ10ኛ ክፍል ተማሪ ነኝ። በዚህ መድኃኔዓለም መንበረ ሕይወት መድኃኔዓለም ቤተክርስቲያን አምናም ተረድቻለሁኝ። ከዛ ያው ሁሉም በዚሁ ይቀጥልላለሁ። ሁሉም ሰው ለዚህ ድጋፍ ቢደረግላለሁ። እኔም ይሄ ስለሚረዳ ነው እዚህ አሁን ደረጃ የደረስኩት፣ 10ኛ ክፍልም ድረስ የደረስኩት በእነሱ ነውና ሁሉም ሰው ለዚህ እርዳታ ቢያደርግላለሁ።
እነዛ ለተቸገሩ ሰዎች ቢሰጡ ወይም ቢረዱ፣ ያላቸው ላለው ያለው ለሌለው ቢሰጥ ምንም በሃይማኖት ጉዳይ ምንም የሚከለክል ነገር ስለሌለው ብንረዳዳ ጥሩ ነው። እኛም ነገ ትልቅ ደረጃ ደርሰን እንደምንረዳ ተስፋ አለኝ።
የመንበረ ሕይወት መድኃኔዓለም አስተዳዳሪ አባ ሳሙኤል ናቸው እና ልጆቻቸውም ጭምር እዚህ እንድንደርስና ለሁሉም እርዳታ የሚያደርጉት እሳቸው ስለሆኑ እሳቸውም በጣም አመሰግናለሁኝ።
የኑሮ ውድነቱን ጫና ለመቀነስ ቤተ ክርስቲያኗ ከ2011 ዓ.ም ጀምሮ እገዛ እያደረገች ትገኛለች ያሉት አስተዳዳሪው ለ2017 የትምህርት ዘመንም 180 ደርዘን ደብተር ለተማሪዎች ድጋፍ አድርገዋል።
ይህንን እርዳታ መርዳት የጀመርነው እንግዲህ 2011 ዓመተ ምህረት ነው። Already አሁን 6 ዓመት መሰለኝ። ሁሌ በየአመቱ ብሔር፣ ቋንቋ፣ ሰፈር፣ መንደር ሳንል፣ ሃይማኖት ልዩነት ሳይደረግ ሁሉንም ሰው የተቸገሩትን ሰውን ሰው መሆን ሰውን መርዳት ነውና በዚህ መር ላይ ተነስተን ከሚቀበል ይልቅ የሚሰጥ ብፁዕ ነው ወንጌላችን ስለሚል ይህንን መር አድርገን ያው የተቸገሩትን የወደቁትን እያነሳን ያው እርዳታ እናደርጋለን ማለት ነው። በግምት በገንዘብ ስተመን ወደ 130 ምናምን ሺህ ብር ነው አውጥተን ይህንን ከእያንዳንዱ የንስሐ ወጣት ኪስ ውስጥ፣ ከውጭም ካሉ፣ ከዚህ ከሀገር ውስጥም ከአዲስ አበባም ካሉ፣ ከኮምቦልቻም ካሉ ህዝበ ክርስቲያን ያው እያወጣጣን እንረዳለን ማለት ነው።
ድጋፉ ያለ እምነት ልዩነት ለተቸገሩ ሁሉ መሰጠቱን የገለጹት አስተዳዳሪው ቤተ እምነቶች ስብዕናን በማነጽና አማኙን በማስተባበር ያለው ለሌለው እንዲያካፍል በማድረግ በመንግስት ላይ የሚደርሰውን ጫና መቀነስ እንደሚገባቸው አሳስበዋል። ትውልድ ላይ መስራት ለሀገር መሰረት መሆኑንም መላከ ሰላም ቆሞስ አባ ሳሙኤል ተናግረዋል።
ሁሉም ቤተ እምነቶች ሰው ላይ ብንሰራ፣ በተለይ ሰው ላይ ብንሰራ ዋናው ትልቁ ነገር ለሀገር ግንባታ የሰው ልጅ ከተገነባ ነው ሀገርን የሚገነባው። የሰው ልጅ ከጠፋ ምንም ነገር የለምና ሰው ላይ ብንሰራ ትሁት የሆነ ዜጋ፣ ሀገሩን የሚወድ፣ ሀገሩን የሚያፈቅር፣ ሰላምን የሚናፍቅ ትውልድ ብናፈራ ለሀገራችን ይጠቅማል ብዬ፣ ለትውልዳችን ይጠቅማል ብዬ አስባለሁ።
ትምህርታቸውን በርትተው ዛሬ ያገዛቸውን ወገን ለማገልገል ተማሪዎቹ ቃል ገብተዋል።